ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። ይህ ሁለገብ ቱቶር ነው። እንግዲህ እንደተለመደው ያው ቃላት ምስረታዎችን በደንብ እየሰራን እንገኛለን። ሆሄያትንም በተለያየ መንገድ ይዤላችሁ እየመጣሁ ነው። ዛሬ ደግሞ ይዤላችሁ የመጣሁት ሆሄያትን በሞክሼ ፊደላት የምንላቸውም ደግሞ ሆሄያት የምንላቸውን እነሱን አጠቃላይ ምን እንደሚመስሉና እንዲሁም ደግሞ በእነሱ ቃላት እንዴት መመስረት እንዳለብን ይዤላችሁ መጥቻለሁ። በጽሞና እንድትከታተሉኝ ከወዲሁ ለማሳሰብ እወዳለሁ። እና በአጠቃላይ ሞክሼ ፊደላት የምንላቸው ሞክሼ ማለት ተመሳሳይ ስም ያላቸው ማለት ነው። ሞክሼ ፊደላት ስንል አንድ የአማርኛ ትምህርት ወይም ደግሞ ስርዓት ላይ ተመሳሳይ የሆኑ አጠራር ወይም ደግሞ ስያሜ ያላቸው አሉ። ቅርጻቸው የተለያየ ሆኖ ነገር ግን ስያሜያቸው ወይም ደግሞ ስማቸው አንድ አይነት የሆነ፣ ልክ ለምሳሌ በዓለሙ ላይ አበበ ሁለት የሚባል ሰው ብዙ ሰው እንዳለ ሁሉ ፊደላትም እንደዚሁ እንደዚህ አይነት ስያሜ ያላቸው አሉ ማለት ነው። እና ስለዚህ በአጠቃላይ ሞክሼ ፊደላት ያላቸው በአማርኛ ስርዓተ ትምህርት ውስጥ አጠቃላይ ስንት አሉ? ሞክሼ ፊደላት የምንላቸው አጠቃላይ አራት ነው ያሉት። ማለት ሀ ሞክሼ ፊደል አለው። የእነሱም ብዛታቸው ስንት ነው? አራት ነው። እንደገና ደግሞ አ አም እንደዚሁ ሁለት ሁለት ነው ያለው። ሁለት አይነት አ ነው ያለው። ሰ ሁለት አይነት ሰ ነው ያለው። እንዲሁም ደግሞ በመጨረሻም ጸ ጸ ደግሞ ሁለት አይነት ጸዎች ነው ያሉት ማለት ነው። ስለዚህ በአጠቃላይ ስንደምራቸው 10 ነው የሚሆኑት። የሀ አራት ናቸው አጠቃላይ፣ የሰ ሁለት ናቸው። ስንት ይሆናል? ስድስት አይደለ? እንዲሁም ደግሞ ከሰ በተጨማሪ የአ ስንት አለ? ሁለት። ስድስት ነበር የቆጠርኩት፣ ስምንት ሆነ ማለት ነው። ሲደመር የጸ ደግሞ ስንት ናቸው? ሁለት። በአጠቃላይ ስንት ይመጣል? 10 ማለት ነው። ስለዚህ አስሩንም ሆሄያት ዛሬ እናያለን ማለት ነው። ከእነሱም በተጨማሪ እንዲሁም ደግሞ እግረ መንገዳችን ቃላትም እየደመርንባቸው ወይም ደግሞ እየመሰረትን እንሄዳለን ማለት ነው። በነገራችን ላይ እያንዳንዱ የአማርኛ ፊደል የራሱ የሆነ ትርጉም አለው። ሞክሼ ፊደል ቢሆኑም ሀሌታው ሀ ሲባል የራሱ የሆነ ስያሜ አለው። ሐመሩ ሐ ምናምን እያልን በቃ እንደዚህ አጠቃላይ ሁሉም እንዲሁ ዝም ብለው የተመሰረቱ ወይም ደግሞ ተመሳሳይ ስም የተሰጣቸው አይደሉም። የየራሳቸው የሆነ ትርጉም አላቸው እና ያንን መሰረት በማድረግ ነው ቃላት የምመሰርትላችሁ። ስለዚህ በድጋሚ ያው በጽሞና እንድትከታተሉኝ ለማሳሰብ እወዳለሁ። መልካም ጊዜ፣ መልካም ትምህርት ይሁንልህ። ቀጥታ ወደ ትምህርቱ እንጀምር። እሺ፣ መጀመሪያ ፊደል ቆጠራውን እናደርጋለን። ከዛ በኋላ ወደ ቃላት ምስረታው እንሄዳለን ማለት ነው። የሀ ዘር መጀመሪያ እንቆጥራለን። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። እሺ፣ የመጀመሪያው እንግዲህ ይሄ ነው። ልክ በዚህ ድምፅ የሚጠሩ ሌሎች ሶስትም አሉ። ሐመሩ ሐ ሀ ተብሎ ነው የሚጠራው። ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። በጣም ሀሪፍ። እሺ፣ ከዛ አሁንም ኃይለ ሥላሴው ሀ የምንለው ሀ፣ ሁ፣ ሂ ወይም ደግሞ ብዙሃኑ ሀም ይባላል። ሃ፣ ሄ፣ ህ፣ ሆ። በጣም ጥሩ። እሺ፣ የመጨረሻው ሀ ሀ ነው። እሺ፣ የዚህ ሀ ብሎ ነው የሚጀምር። ከዛ ሌሎቹ ግን ሁ፣ ሂ፣ ሃ። በመጀመሪያው ፊደል ትንሽ ይለያያሉ። ሀ ተብሎ ነው የሚጀምረው። ይሄ ሄ፣ ህ፣ ሆ። በነገራችን ላይ የዚህ ቅርጹ የከን ቅርጽ ይዞ ከላይ አናቱ ላይ አግድም ይጨምርበታል። እሺ፣ ቃላት እንመሰርት። አሁን በሀሌታው ሀ በአራተኛው ሀሌ የሚል ቃል እንመሰርታለን። ሀ ሀሌ፣ ሀ ሌ፣ ብዙ ጊዜ ሀሌታ ማለት ነው። እሺ ሀሌታ ሲጻፍ እንደዚህ ነው። እሺ በዚህኛው የሀሌታው ሀ ነው የምንጠቀመው። እሺ ከዛ በሀመር ውሃ ሀመር እንላለን። ሀመር ሀመር። እሺ በብዙሃኑ ሀ ሀ አራተኛው ላይ ኃላፊነት ኃላፊነት ወይም ደግሞ ኃላፊ ማለት እንችላለን። እሺ በሀ ደግሞ በሀ ያው በሀ የሚጀምር እንግዲህ አላገኘውም። ስለዚህ መኸር ሀ ላይ ያስገብቼ ሀን መካከል ላይ ሳገኛት መኸር የሚል አንድ ቃል ምን አልኩ ማለት መሰረትኩ። በጣም ጥሩ። እሺ ስለዚህ የሀ ዘሮችን አየን። አሁን ደግሞ ወደ ሰ እንሄዳለን። ሰ ሱ ሲ ሳ ሴ ስ ሶ። በጣም አሪፍ። ይሄኛው ንጉሱ ሰ ነው የሚባለው። እሺ ንጉሱ ሰ የንጉሱ ሰ ዘሮች ናቸው እነዚህ። በመቀጠል ሳቱ ሰ የምንለው ሰ ሱ ሲ ሳ ሴ ስ ሶ። በጣም አሪፍ፣ በጣም ጥሩ። እሺ እንቀጥል። አ ኡ ኢ አ ኤ እ ኦ። በጣም አሪፍ። እሺ እነዚህ በቀለም የተለያዩት ያው የመጀመሪያዎቹ በጥቁር የተጻፉት የሰ ዝርያዎች ናቸው፣ ሙሼ ፊደላቶች። እዚህ ደግሞ በአረንጓዴ የጻፍኳቸው የአ ናቸው። እሺ ሁለተኛው የአ ዘር አ ኡ ኢ አ ኤ እ እ ኦ። በጣም ጥሩ። እሺ አሁን ወደ ቃላት ምስረታው እንሂድ። በንጉሱ ሰ በመጀመሪያው። እሺ ብዙ ጊዜ ይሄንኛው ቃል ሲጻፍ በንጉሱ ሰ ነው የሚጻፈው። ምን የሚለው ሰላሳ ሰላሳ ብለን ስንጽፍ ብዙ ጊዜ በንጉሱ ሰ ነው የምንጠቀመው። ከዛ በእሳቱ ሰ ደግሞ ሰ ወ ቺ ሰዎች ብለን ስንጽፍ ብዙ ጊዜ እሳቱ ሰ ነው የምንጠቀመው። እሺ ከዛ በአ ደግሞ እንመሰርት። አ ይሄኛው አልፋው አ ነው የሚባለው። አልፋው አ አለም፣ በአልፋው አ አለም ብለን ስንጽፍ ብዙ ጊዜ በዚህ ነው የምንጽፈው። እሺ በዚህኛው ደግሞ አይኑ አ ይባላል። በዚህ ደግሞ ብዙ ጊዜ አውደ ዓመት ምናምን ምናምን እያልን ስንጽፍ አሁን አመት ብለን ስንጽፍ በአይኑ አ ነው የምንጠቀመው ማለት ነው። በጣም አሪፍ። እሺ ወደ ቀጣዩ ስናመራ ጸ ጹ ጺ ጻ ጻ ጼ ጽ ጾ። የመጀመሪያው ጸ ይሄ ነው እንግዲህ። ይሄንኛው ፀሐዩ ጸ ነው የሚባለው። ይሄ ደግሞ ጸሎቱ ጸ፣ ጸ ጹ ጺ ጻ ጼ ጽ ጽ ጾ። Very good፣ በጣም ጥሩ። እሺ አሁን ቃላት እንመስርት። በፀሐዩ ፀ ፀሐይ የሚል ቃል ራሱን ችሎ እንመስርት። ፀሐይ ፀሐይ። እሺ ሌሎች ቃላቶችንም እንጨምራለን። ፀሐይ፣ ጸ ጸሐፊ። በጣም አሪፍ። ጸ ጸሐፊ። እሺ በዚህኛው ደግሞ ጸሎት ጸ ጸ ጸሎት እንበል።
ጸሎት ጸሎት። ከዛ ጸጋ ጸጋዬ ጸጋዬ። በጣም ጥሩ። እሺ እንግዲህ በአጠቃላይ ለዛሬ የነበረን ትምህርት ይሄን ይመስል ነበረ። ዛሬ ያየናቸው ምንድን ናቸው? ሞክሼ ፊደላት ወይም ደግሞ ተመሳሳይ የስም ዝርያ ያላቸው ማለት ነው። በአጠቃላይ እንደነገርኳችሁ ስንት አሉ? 10 ናቸው። በሀቤት አራት አሉ። በሰቤት ደግሞ ሁለት አሉ። በአቤት እንደዚሁ ሁለት አሉ። በጸቤት ሁለት አሉ ማለት ነው። ስለዚህ ከሀ በስተቀር ሌሎቹ ሁለት ስም ብቻ ነው ያላቸው። የሀ ግን አራት ናቸው እና እነዚህን በደንብ አስተውላችሁ ጠንቅቃችሁ እንድትይዙ ለማሳሰብ እወዳለሁ። ምናልባትም በደንብ ጠልቃችሁ እያወቃችሁ ስትሄዱ እያንዳንዱ የሞክሼ ፊደላት ለምን እንደመጡ ትርጓሜያቸው ሁሉ ነገሩ በደንብ ይገባቸዋል ብዬ አስባለሁ። ለአሁኑ ግን ያው እነዚህ ሞክሼ ፊደላት እንዳሉ እና በየትኛውም ፊደላት ከአራቱ የትኛውንም ተጠቅማችሁ ቃላት መመስረት እንደምትችሉ ይህንን እንድትይዙ በድጋሚ ለማሳሰብ እወዳለሁ። ስለነበረን ቆይታ ከልብ አመሰግናለሁ። ምናልባትም ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑና በየጊዜው የሚለቀቁ ቪዲዮዎች እንዲደርሷችሁ እንድትከታተሉ subscribe በማድረግ ቤተሰብ እንድትሆኑ ለማሳሰብ እወዳለሁ። እንዲሁም ደግሞ ቤተሰብ ሆናችሁ እየተከታተላችሁ ያላችሁ like እና share ማድረጋችሁን ያው እንዳትዘነጉ ለማለት ነው። ማለትም እናንተም እንዲሁ like ባደረጋችሁ ቁጥር በየጊዜው ይደርሳችኋል ማለት ነው። So ስለነበረን ጊዜ ከልብ አመሰግናለሁ። ጊዜያችሁን ሰጣችሁ ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ፣ መልካም ትምህርት ይሁንላችሁ። Bye።